ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ምን ይላሉ የተሰኘው ፕሮግራማችን ነው። የዛሬው እንግዳዬ ትውልድና እድገታቸው በቀድሞው ጎጃም ጠቅላይ ግዛት አገው ምድር አውራጃ ነው። አንደኛና ሁለተኛ ደረጃ ትምህርታቸውን እዚያው ጎጃም ተምረዋል። በ1958 ከአዲስ አበባ ዩኒቨርሲቲ ልዩ ዲፕሎማንም ወስደዋል። በ1967 በስነ ጽሑፍና በጋዜጠኝነት ከሞስኮ ዩኒቨርሲቲ ሁለተኛ ዲግሪያቸውንም ወስደዋል። በ1982 የሶስተኛ ዲግሪ ማሟያ ጽሑፍ በማቅረብ excellent ወይም እጅግ በጣም ጥሩ የሚል ቢያገኙም በቦርድ ቢጸድቅም በወቅቱ ሞስኮ በተፈጠረ ሁኔታ ሳይቀበሉ ቀርተዋል። በተጨማሪም በሞስኮ ፑሽኪን ተቋም በሩሲያኛ ቋንቋ ከፍተኛ ዲፕሎማ አላቸው። በስራ ዓለምም የኢትዮጵያ ደራሲያን ማህበር ምክትል ፕሬዝዳንት፣ የኪነ ጥበባን በጎ አድራጎት ማህበር ፕሬዝዳንት፣ የሩሲያ ሳይንስና ባህል ማዕከል ምክትል ፕሬዝዳንት፣ መንግስታዊ ያልሆኑ ድርጅቶች የሥነ ምግባር ኮሚቴ ዳይሬክተር፣ የአዲስ አበባ ዩኒቨርሲቲ የባህል ማዕከል የቦርድ አባል፣ የቀንዲል ቤተ ተውኔት መስራችና ዳይሬክተር። በነገራችን ላይ ቀንዲል ቤተ ተውኔት የመጀመሪያው የግል ቤተ ተውኔት ነው። በአዲስ አበባ ዩኒቨርሲቲ የባህል ማዕከል መስራችና ዳይሬክተር፣ በባህልና ስፖርት ሚኒስቴር የቲያትር ጥበባት ድርጅት ተጠሪ፣ በኮተቤ ሁለተኛ ደረጃ ትምህርት ቤት የአማርኛ ቋንቋና ስነ ጽሑፍ መምህር፣ በራዲዮ ሞስኮ የአማርኛው ክፍለ ጊዜ ፕሮግራም አቅራቢ፣ በፕሮግረስ አሳታሚ ድርጅት ከፍተኛ ተርጓሚ፣ በስነ ጽሑፍና በባህል ላይ ያተኮሩ 10 ጥናታዊና ምርምር ስራዎችንም የሰሩ ናቸው። እንዲሁም 12 የታተሙ የግጥም መጽሐፍት አላቸው። አምስት ከአማርኛ ወደ ውጭ ቋንቋዎች የተተረጎሙ መድብሎች፣ ከውጭ ቋንቋ ወደ አማርኛ የተተረጎሙ ስራዎች 11፣ 10 መድረክ ላይ የቀረቡ ድራማዎች፣ ስድስት ተውኔቶች፣ 11 ያልታተሙ ተውኔቶች፣ 20 ሙዚቃዊ ድራማዎችን ህዝብ ለህዝብን ጨምሮ ማለት ነው። ተመልካቾቻችን፣ ህዝብ ለህዝብ በዩናይትድ ስቴትስ ወይም በሰሜን አሜሪካ፣ በቀድሞው ሶቪየት ህብረት እንዲሁም በካናዳ፣ በደቡብ አሜሪካም ጭምር ተዘዋውሮ የታየ ነው። የዛሬው እንግዳዬ መምህር ነበሩ፣ ጋዜጠኛም ነበሩ፣ ጸሐፊ ተውኔትም ናቸው። ጸሐፊ ተውኔት አያልነህ ሙላት። ጋሼ፣ ለቃለ መጠይቁ ፈቃደኛ ስለሆንክልኝ እጅግ አድርጌ አመሰግናለሁ።
እኔም በጣም ነው የማመሰግነው መርጣችሁኝ የሆነ ጠቀሜታ ያለው ውይይት እናደርጋለን ብላችሁ ስቱዲዮ ስለጋበዛችሁኝ በጣም ነው የማመሰግነው።
ያው እንግዲህ አንተ ማዕረግ እየተጠራ ስትጠየቅ አትወድምና ጋሼ እያልኩ ልሄድ ነው።
እኔ በጣም የምፈልገውም እሱን ነው። ቅድም ያልከውን ሁሉ ሰርዘህ ጋሼ ብትለኝ ይሻለኛል።
እሺ። ኪነ ጥበብ ምን ማለት ነው ለጋሻ አያልነህ?
አንደኛ ህይወት ነው ለራሱ የህይወቱ መሰረት፣ የሚኖርበትም ምክንያት ኪነ ጥበብ ነው። ኪነ ጥበብ ትልቅ የህዝብ ድምፅ ነው። የህዝብ እይታ ነው። የህዝብ ጆሮ ነው። የህዝብ ልሳን ነው። ሁሉንም ነው። ያለ ኪነ ጥበብ አንድ ሀገር ምንም ልትሆን አትችልም። የአንድ ሀገር የኢኮኖሚ፣ የፖለቲካ፣ የባህል መሪው ኪነ ጥበብ ነው። በእነዚህ የማይመራ አገር ውድቀት ነው የሚያጋጥመው። በጥበብ ነው ሁሉ ነገር የሚመራው። ፖለቲካውም በጥበብ ነው መመራት ያለበት። ኢኮኖሚውም በጥበብ ነው የሚመራው። ዝም አባቶቻችን በሬዎቻቸው ሲያርሱ እያፏጩ፣ ለበሬው እየዘፈኑ፣ ከጅራፋቸው ጋር ለምስጋና እየሰጡ ሲያበራዩ ከኪነ ጥበብ ጋር አጅበው ነው ኢኮኖሚውንም እርሻውንም የሚያካሂዱት የነበረው። እና ኪነ ጥበብ ማለት ሁሉም ነው። ኪነ ጥበብ ማለት ኪነ ጥበብ ያልሆነ ሁሉ ምንም ማለት አይደለም። እና ሁሉንም ማለት ይቻላል።
ለሀገር ያለውን አስተዋጽኦ አውርተናል። ኪነ ጥበብ እስቲ ሶስት መንግስታትን አይተሃል። የግርማዊ ቀዳማዊ ኃይለ ሥላሴን፣ የደርጉን፣ ከእንደገና የኢህአዴግንም ዘመን አይተሃል። እስቲ ምን ለውጥ ነበረው? እስቲ በየዘመኑ ያለውን ዝም ብለን እናውራው።
ይሄ መቼም ሰፊ ጥናት የሚያስፈልገው ነው እንዳልኩህ። በአጠቃላይ ስታይ ግን የንጉሠ ነገሥቱ ኪነ ጥበብ መሰረት ያደረገው የባላባታዊ ስርዓትን እንቅስቃሴ ነው። ንጉሱ የዚህ ባላባታዊ ስርዓት ማዕከል ናቸው። እሳቸውን ከእሳቸውና የእሳቸው አካባቢ ያለውን አመራር መኳንንት፣ መሳፍንት፣ ልዑላን ከመካብ ውጭ ልትነካ የማትችል ትልቅ በጣም በመሰረቱ የዛን ዘመን የንጉሠ ነገሥቱን ዘመን ከእግዚአብሔር የተሰጠ ስዩመ እግዚአብሔር የሆኑ ንጉሥ ብለህ ያንን የምትወድስበት ያንን ወዳሽ የነበረ ኪነ ጥበብ ነው የነበረው። ይሄ ማለት ደግሞ በእግረ መንገድ ሹልክ እያሉ እያገናኙ ቀስ በቀስ እያላዘቡ ንጉሱን የማይወቅሱ፣ ንጉሱን የማያሞግሱ፣ ንጉሱን ሸንቆጥ የሚያደርጉ፣ ስርዓታቸውን በተቃውሞ የሚያዩም ስራዎች ይወጣሉ። ግን በአብዛኛው በዛን ጊዜ የነበረው የአጠቃላይ የኪነ ጥበቡ ሂደት ግን ከንጉሱ ሕይወት ጋር የተያያዘ፣ ከመንግስታቸው ከልዑላኑ ጋራ ማንም፣ ምክንያቱም ያ ከእግዚአብሔር የተሰጠ ስለሆነ፣ እሱን የማይደፈር ስለሆነ እሱን የሚያሞግስ ነው። ጠቅላላ ስታየው የዛን ጊዜ የኪነ ጥበብ እንትን በመሰረቱ ደግሞ የራሱ የሆነ እድገትም ነበረው። ይሄ አንዱ ነው። ከዛ በኋላ ቀጥሎ የመጣው የደርግ ነው። የደርግ ደግሞ ከዚህ በተቃራኒው ነው። መኳንንቱን፣ መሳፍንቱን፣ ልዑላኑን፣ ንጉሳዊ ቤተሰቡን፣ ንጉሳዊ አመራሩን በጠቅላላ የሚቃወምና ከዚያ በተጻራሪው ሶሻሊዝምን ገንብተናል የሚል መፈክር ይዞ የተነሳ መንግስት ስለሆነ ሰፊው ሕዝብ ደግሞ የዚህ የበላይ ነው ተብሎ እንግዲህ ተገለበጠ።
ተገለበጠ።
ትላንትና ሰፊው ሕዝብ አራሽ፣ ገበሬ፣ አሽከር፣ ተከታይ ሆኖ የኖረውን ያህል ልክ ሶሻሊዝም መጣ ሲባል ያ ሶሻሊዝም ይሁን አይሁንም በኋላ የምናየው ነገር ይሆናል። ግን አሁን ከዚህ ጋር የተያያዘ አይደለም። ግን በአጠቃላይ የዚህ ግልባጭ ተፈጠረ ማለት ሰራተኛውን መደብ፣ የገበሬውን መደብ፣ የድሆችን መደብ ማሞገስ፣ ታላቅነታቸውን ማሳየት፣ በፊውድል ተይዞ የነበረው በባላባቶች ተይዞ የነበረውን መሬት ላራሹ መስጠት፣ መሬት ላራሹን መፈክር ይዞ መሄድ እና በአጠቃላይ ከሰፊው ሕዝብ ሕይወት ጋራ የተቆራኘ ስራ መስራት፣ ሰፊው ሕዝብ ወሳኝ፣ ለማንኛውም ነገር ወሳኙ ሰፊው ሕዝብ መሆኑን ማመን እና ይሄ በደርግ ስርዓት ውስጥ የነበረ እና ሲሰራበትም የነበረ የኪነ ጥበብ ዘርፍ ነው። እዚህ ላይ አንድ ነገር መናገር የምንችለው ኪነ ጥበብ በዚህ ዘመን ውስጥ በእውነት ለመናገር ከምንጠብቀው በላይ ያደገበት ጊዜ ነው ብሎ ማለት ይቻላል።
በደርጉ ዘመን።
በደርግ ዘመን ለምን ቢባል ይሄ የጥበብ ዘርፍ አሞግስ የተባለው፣ ጻፍ የተባለው፣ ዘምር የተባለው፣ ሰዓል የተባለው በጠቅላላ ሰፊውን ሕዝብ ስለሆነ፣ ተራውን ሕዝብ ስለሆነ የኪነ ጥበቡ ባለሙያም ወረድ ብሎ የሕዝቡን ሕይወት የሚያይበት ጊዜ ስለሆነ ከሕዝቡ ሕይወት ጋር የተገናኘበት ያኔ ተንጠልጥሎ የቆየው የጥበብ ሰው ወርዶ ከሰፊው ሕዝብ ጋር የተቀላቀለበት ጊዜ ስለሆነ ይሄ ራሱ አንደኛ እንደምታውቀው ነው የፈጠራ ሁሉ ባለቤቱ ሕዝብ ነው። ከሕዝብ ጋር የተገናኘ ጥበብ ነው አሁን እየወሰደ ያለው ስለ ሰራተኛው ሕይወት፣ ስለ ሰራተኛው ጭቆና፣ ስለደረሰበት ግፍ፣ ስለዚህ ነው የሚያትተው። ገበሬው ስለደረሰበት ግፍ፣ ስለ ጦቱ 10 አንድ መገበሩ፣ መሬት ለሱ አለመሆኑ ወዘተ። እነዚህ ሁሉ የጥበቡን ጥበቡ ተሸክሞ ወደ ላይ ያወጣቸው ተቀብሮ የነበሩ ስለነበሩ የኪነ ጥበቡ ሰው እሱ ራሱም በዚያ ውስጥ ዘፍቆ በዚያ ውስጥ ያላየውን እይታ አይቶ ይዟቸው ወደ ላይ ነው የወጣ። ምክንያቱም ጥበብ ከህዝቡ ወስደህ ለህዝቡ ነው የምትሰጠው። ትንሽ ምናባዊ ህይወት ትጨምርበትና እንጂ እኮ አዲስ ነገር የምትፈጥረው ነገር የለም።
እና ከሱ ወስደህ ለሱ ነው መመለስ ማለት ነው። ግን በደረቁ ሳይሆን የሆነ ጥበብ የሆነ እንትን ትጨምርበታለህ ከበላዩ። ስለዚህ በዚህ ላይ አሁን እንግዲህ ዋናው ትልቁ የምንነጋገረው አንደኛ የጥበቡ ሰው አይቶት የማያውቀውን በንጉሠ ነገሥቱ ዘመን ውስጥ በላይ ተንሳፎ የኖረውን፣ ተንሳፎ ሲባል ደግሞ ከንጉሱ ሕይወት ጋራ፣ ከአዲሱ ከማን ነው ከባላባታዊው አሰራር ጋራ፣ ከዘውዱ ጋራ፣ ከልዑላኑ ጋራ፣ ከአልጋ ወራሹ ከምናምኑ ጋራ ተያይዞ የኖረውን ኪነ ጥበብ ያንን ገርስሶ ሲጥልለት የት ነው የወረደው? ወደ ህዝቡ ነው የገባው። ከህዝቡ ምን ተማረ? አሁን ሁለቱም ናቸው የተማሩት። ገበሬውም ለካ እንዲህ ነኝ እንዲህ ማለት ጀመረ። ስለሱ ሲጻፍለት፣ ስለሱ ሲነገርለት፣ ሲዘመርለት፣ አራሹ ገበሬ ሲባልለት፣ መሬት ለሞ ላንተ ነው ሲባልለት፣ እንዲህ ነኝ ወይ ብሎም እሱ ራሱ ከለውጡ ተማረ። አርቲስቱ ደግሞ ወርዶ የገበሬውን ህይወት ለመጀመሪያ ጊዜ አብሮ መኖር ጀመረ።
ከላይ ከንጉሳውያኑ ጋር
የነበረው ወርዶ አብሮ መማር ጀመረ። አብሮ ከተማረ በኋላ ደግሞ ያንን ከሱ የወሰደውን በቲያትር፣ በሲኒማ፣ በሙዚቃ፣ በስነ ስዕል፣ በተለያዩ የጥበብ ዘርፎች እያወጣ ማሳየት ጀመረ። እና ጥበብ በዚያን ጊዜ ያበበበትና ከፍተኛ ደረጃ ደረሰበት የተባለው ሴንሰርሺፕ እኮ ነበረ በደርግ ጊዜ፣ በጃንሆይም ነበረ፣ ሴንሰርሺፕ ነበረ። ግን ሴንሰሩ ተለወጠ። ድሮ ጃንሆይን እና ቤተ ንጉሠ ነገሥቱን ቤተ መንግስቱን የሚነካ ይታረምበት የነበረ፣ አሁን እሳቸውን የሚነካ፣ እሳቸውን ያንን እሳቸው ጥለውት የሄዱን የፊውዳል ስርዓት የሚቃወም ይፈቀዳል። ሰራተኛውን የሚነካ፣ ገበሬውን የሚሰድብ፣ የአዲሱን ስርዓት ማለትም የሶሻሊስት ስርዓትን የሚቃወም ደግሞ አሁን ይከለከላል። ስለዚህ አሁን ድሮም በተፈጥሮ የጥበብ ሰው ከህዝቡ ጋር የተገናኘ ነው። በተፈጥሮ ራሱ አንድ የጥበብ ሰው ሆን ብሎ ካልሆነ በቀር ሰፊውን ህዝብ አይረሳውም፣ ወይም ከሰፊው ህዝብ የወጣ መሆኑን አይረሳም። አሁን ይሄ በር ሲከፈትለት ግን ወዲያው ነው የተዋሃደው። እነ ጋሽ ጸጋዬን የመሰሉ ታላላቅ ደራሲ፣ እነ መንግስቱ ለማን የመሰሉ፣ እነ አቤ ጉበኛን የመሰሉ ድሮም በአመፅ ላይ ያሉ ንጉሱን ይሸነጉጡ የነበሩ፣ ይሄ ነገር ሲመጣላቸው ምንም አላቅማሙም። ወዲያውኑ ተቀይረው ወዲያውኑ ያንን የፊውዳል ስርዓት አውግዘው ከሰፊው ህዝብ ጋር ተቀላቀሉ። እነ መልእክተ ወዛደር፣ እነ ሀሁ በስድስት ወር፣ እነ ባለካባና ባለዳባ፣ እነዚህ ቲያትሮች ሁሉ የወጡት ያ ሶሻሊዝም የሚባለው እንትን በሀገሪቷ ውስጥ ሲታወጅና ምንድን ነው ዋናው ነገር ለኢትዮጵያ ኪነ ጥበብ አዲስ በር የከፈተ ስርዓት ነው። ስርዓቱ በራሱ ምን ነበረው? ይሄ ሌላ ርዕስ ያለውና የሚያነጋግረን አይደለም። እዛ የመጣው ኢህአዴግ ነው። የኢህአዴግ ዘመን እኔ ስለሱ ምን ብዙ የምናወራውም ያለ አይመስለኝም። አንደኛ ፖሊሲው ራሱ ለኢትዮጵያ ሕዝብና ኢትዮጵያ ይዞት ለመጣው፣ ከዘመን ጀምሮ ይዞት ለመጣው ፖሊሲ ወይም ደግሞ ህይወት በጣም አዲስ ነበረ። ኢትዮጵያን በተለያየ አንጻር መልክ እንድናያት እንዲያያት የሚያደርግ ነገር ነበረ እና የጠራም ፖሊሲ አልነበረውም። እጅግ በጣም በርካታ አይነኬዎችን አምጥቶ በጥበብ ውስጥ ጫናቸው። ድሮ ትቀልድባቸው፣ ድሮ በብሔር ብሔረሰቦች እያዋዛህ ትናገራቸው የነበሮች ሁሉ አሁን ቁም ነገር ሆነው እስር ቤት የሚያስገቡ ሆነው ተገኙ። ኪነ ጥበብ በዚህ መልኩ ሊያድግ አይችልም። ነፃነት ይፈልጋል። ነፃነቱ እውነትም ይሁን ሐሰትም ይሁን ለሚሰራቸው ስራዎች ነፃ ሆኖ መስራት አለበት። አሁን ግን ነፃ የሚሆንበት መንገድ የለም። ለምን? ፖሊሲው ራሱ ከአርቲስቱ ጋር አልተግባባም። እኔም ራሴ አልገባኝም፣ ሌሎችም አልገባቸውም። ለዚህም ነው አሁን በምታየው ሁኔታ ላይ ያለው የኢህአዴግ መንግስት እስከሚወድቅበት ጊዜ ድረስ የኪነ ጥበብ ፖሊሲ ብለን የምትለው ይሄ ነው የምትለው ነገር የለም። የሀገሪቷ ፖሊሲም ራሷ አደገኛ ነው። ህገ መንግስቱ ራሱ ኢትዮጵያውያን ያልለመድነው ያልለመዱት የህገ መንግስት ስርዓት ነው። ሶሻሊዝም በተባለበት ዘመን የሌሉ ህጎች በአሁኑ በኢህአዴግ ዘመን ውስጥ ተከስተዋል። እና ምን ለማለት ነው፣ የጥበቡ ሰው ጥበብን ለማስፋፋት ነፃነት ነበረው ወይ? በጣም ያስቸግረኛል። አልነበረውም። በእርግጥ የሚገርምህ ነገር ደግሞ ሴንሰርሺፕን ያነሳው ኢህአዴግ ነው። ግን አንድ ሴንሰርሺፕ አንስቶ ግን ሺህ ሴንሰርሺፖችን ደግሞ የከፈተው እሱ ነው። በእያንዳንዱ ቲያትር ቤት፣ በእያንዳንዱ እንትን ቤት፣ በእያንዳንዱ ማተሚያ ቤት የራሱ የሆነ ሴንሰርሺፕ ነበረው እና ያቋቋመው። ይሄ ቀላል አልነበረም። አንዱ እሱ ነው። ሁለተኛው በደርግ ጊዜ ከነበረው ነገር የተለየ ነገር ያመጣው እንትን በእርግጥ የኢትዮጵያ ብሔር ብሔረሰቦች በፌዴራላዊ ስርዓት እንዲተዳደሩ ማድረጉ፣ እኔ የፖለቲካ ሰው አይደለሁም። እኔ ምንም መጥፎነቱን አላየውም። ነገር ግን ይሄ የፌዴራል አካልን ግን በቋንቋ መደረጉ ደግሞ በጣም ትልቅ ችግር የፈጠረ ይመስላል። በተለይ ለደራሲያን በጣም በጣም መጥፎ አደገኛ ችግር ነው ብዬ ነው የማስበው። እኔ ከኢህአዴግ የምለይበት ኢትዮጵያን የማያት በልዩነት ላይ የተመሰረተች አንድነት ያላት ኢትዮጵያን ነው እኔ የምቀበለው። በደርግም ሆነ በኃይለሥላሴ ጊዜ የነበረው ችግር አንድነቱ ጎልቶ ልዩነቱ የላላበት ጊዜ ነው። ምንም ጥያቄ የለውም። ይህን balance አላደረገም ያኔ ቢሆን። በዚህ ዘመን ደግሞ ስትመጣ ልዩነቱ ጎልቶ አንድነቱ ደግሞ የቀዘቀዘበት ነው። እነዚህን balance አድርጎ የሚመራ አመራር እስካሁን ድረስ አልተገኘም። እነዚህ በሌሉበት ጊዜ ላይ አሁን በተለይ ልዩነቱ በጎላበት ስርዓት ውስጥ ደራሲው ምን ብሎ መጻፍ እንዳለበት በጣም አስቸጋሪ ነው። ልዩነቱን አጉልቶ ከጻፈ የአንድ ወገን እንትን ሊሆን ነው። የአንድ ማንነትን ይዞ ሊራመድ ነው። አንድ ማንነትን ይዞ መሄድ ደግሞ ለኢትዮጵያውያን የሚጠቅም አይደለም። ኢትዮጵያውያን እንዳልኩ ነው፣ እንደ ኤርሚያስ እንዳለው ነው፣ ነብሮች፣ የነብር ቆዳዎች ነን፣ ዥንጉርጉር ነን። ምንም ይህን ዥንጉርጉርነታችንን የምንረሳ አይደለንም እና ያን ዥንጉርጉርነት ህይወትን ይዞ መራመድ፣ ይዞ ወደፊት መሄድ አስፈላጊ ይመስለኛል። ያንን ዥንጉርጉርነት አጥፍተን ደግሞ ጥቁሩ ብቻ ነው ያለው ማለትም ይህም በጣም አደገኛ ነው። እና ባጭሩ ኢትዮጵያ ለእኔ ምንድነች ብትለኝ በአንድ መደብ ላይ የበቀሉ የተለያዩ አበቦች ናቸው። በተለያዩ ቢጫ፣ አረንጓዴ፣ ቀይ የፈለገውን አበባ የበቀለባት መደብ ናት። እያንዳንዱ አበባ ቀዩም ይታያል፣ ነጩም፣ አረንጓዴውም፣ ቢጫውም ሁሉም በራሱ ጎልቶ ይታያል። አይደለም እንዴ? አንድ ላይ ሲሆን ደግሞ በመደቡ ላይ የባሰ ያምራል። እኔ ኢትዮጵያ ይህች ነች ነው የምለው።
ወደዛው ልመለስና የደርግ ጊዜ ኮሎኔል መንግስቱ ብሔራዊ ቲያትር ላይ ነው አንድ አርቲስት አልጨብጥም ያሉት። ቀዳማዊ ኃይለ ሥላሴን ሆኖ የሰራውን አያስታውሱም?
እኔ ያሉም አይመስለኝም። ምክንያቱም እኔ በኮሎኔል መንግስቱ ቲያትር ያዩት የሚመስለኝ የኔን ቲያትር ነው እስከማውቀው ድረስ እንግዲህ።
ምን የሚለውን?
የመንታ እናት የሚለውን። የመንታ እናት የሚለው ቲያትር ከሶማሌ ጦርነት ጋር የተያያዘ ነው። ሁለት ወንድማማቾች ተለያይተው አንዱ ለሶማሌ አደረ፣ አንደኛው ለኢትዮጵያ ሆኖ ተጋደሉ ማለት ይቻላል። እና ያንን ቲያትር ሲያዩ በጣም አዝነው እንዲያውም እዚያ ላይ አብሯቸው የነበረው የደርግ አባል ሽጉጥ አውጥተው እንትን እንገላለሁ ብሎ አንድ actor አለ እዚያ ኢትዮጵያዊ ያልሆነውን እንትን ሲል እገላለሁ ብለው ተገላግለው ነው እንትን ያሉት። እና ያኔ ብሔራዊ ቲያትር መጥተው ያንን ቲያትር አይተውታል። እሳቸው እኔ የማላውቀው ስላልሆነ እና ከዛ በፊት ግን ቲያትር ቤት መግባታቸውንም ትዝ አይለኝም። ምናልባት እኔ ከአውሮፓ ከመምጣቴ በፊት ሊሆን እንደሆነ፣ እኔ 68 ነው 67 ነው የመጣሁት። እንግዲህ ከዛ በፊት ይግባ አይግባ አላውቅም። ግን እኔ በእኔ በኩል ያንን መጥተው አይተው ደስ ብሏቸው ጨብጠውን ሁላችንንም ነው የሄዱት። እንደ አጋጣሚ ሆኖ ግን ቲያትሩ ከታየ በኋላ እንዳይቀጥል ተደርጎ ቆመ። ቲያትር ቤት አንዴ እኔ ምንም አላውቅም። እሱ ብቻ አይደለም፣ ማት ነው። በነገር ላይ በኋላም ከመጣን ህዝብ ለህዝብም እንደዚሁ ለህዝብ እንዳይታይ ነው የተደረገው።
እንመጣበታለን
በኋላ እንመጣለን። እሱ ብቻ አይደለም፣ ማት አሉ፣ ማት ቲያትሮች አሉ። ህዝብ ለህዝብ አለ። እና አውላቸው ደጀኔ ያዘጋጁት መስከረም የሚባል እንትኔ ጓድ ፍቅረ ስላሴ የከፈተው ሙዚቃዊ ድራማ ነበረ። እሱም አንዴ ብሔራዊ አገር ፍቅር ታየ፣ እንዳይታይ ተደረገ። በ2002 እንኳ እዚህ ወያኔ ከመጣ በኋላ ለፓን አፍሪካኒዝም አልጀርስ ሄዶ የመጣው ሙዚቃዊ ድራማ ነበረኝ። ያውም ጠይቀውኝ ነው እባክህ ጻፍልን ብለው ጽፌ አልጄሪያ በጣም በከፍታ መክፈቻ ሆኖ ትልቅ ስም ይዞ የመጣ ተውኔት ነበረ። ሙዚቃዊ አገር ኢትዮጵያ ውስጥ ሲገባ እንዳይታይ ተደረገ፣ ተከለከለ።
ለምንድን ነው?
እኔ ምንም አላውቅም። እውነት እውነት ከልቤ ነው፣ ምንም አላውቅም። እና ሌላ
ላይ ያተኮረ ነበር?
ማን? የትኛው?
የሙዚቃዊ ተውኔት።
ሁሉም ምንም ሰላማዊ ናቸው። ምንም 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 እኔ ምንም ከግለሰብ እንደው እኔን ይጠላ እንደሆነ እንጂ አንዳንዱ እኔ አለቃ ሁኜ በነበርኩበት ለምሳሌ አሁን ማናት የመንታ እናት እኔ አለቃ ነበርኩ፣ ከበላይ ነበርኩኝ። ማን እንዳቆመው አላውቅም።
አንተ አለቃ በሆንክበት ቲያትር ቤት ሳታውቅ ነው የተከለከለው?
የለም፣ በጠቅላላ የባህል ሚኒስትሩን ባህል መመራው ነው የነበርኩኝ። እኔ ሳላቅ ሳይሆን አቆሙት አቆሙት። ለምን አትከፍታላችሁ ብዬ መክፈት እንትን ማለት አልችልም። ካቆሙት አቆሙት ነው፣ ምን ቸገረኝ ብዬ ተውኩኝ። እና ብዙ ነገሮች እሱ ብቻ አይደለም ትግላችን ናይጄሪያ ሄዶ የነበረው ናይጄሪያ አልጄሪያ ነው። ለ Pan African ይሄ ደግሞ ለጥቁር አፍሪካ በዓል ተመርጦ ሄዶ በመላ የናይጄሪያ ኢባዳን ዩኒቨርሲቲዎች ምናምን ተጋብዞ ሲታይ ከረመ። በኋላም ኩባ ጋብዛው ለወጣቶች ፌስቲቫል ሄዶ ሄዶ ታየ። ኢትዮጵያ ሲመጣ ግን እንዳይታይ ተደረገ።
ይህ ሙዚቃዊ ተውኔት።
ይህም ሙዚቃዊ ተውኔት ነው። እና ብዙ ብዙ ነገሮች አሉ። እና እኔ ደግሞ ይሄን እናገራለሁ እኮ ለሰው አይጠየቅም። ሰዎቹ ማን ነው ይህንን ለምን ሆነ ብሎ ቲያትር ቤቶችን እንኳ የሚጠይቅ የለም። ታውቃለህ፣ እኔ ያሳፍረኛል። እኛ አናውቅም ነው የሚሉት። አሁን ብትጠይቃቸው በዛን ጊዜ የነበሩትን ጠይቁ ነው የሚሉት። እና እንዲህ አይነት እንትን አለ፣ የሆነ አንተም ከጀርባ የማታውቀው ነገር አለ ማለት ነው።
ሌላው የቀይ ኮከብ ዘመቻ ጊዜ ጋሻ እያልነህ የቲያትሩን ቡድን፣ በዓሉ ግርማ የጋዜጠኛውን ቡድን እየመራችሁ ሄዳችሁ ነበር። እስቲ ንገረኝ ስለዛ ጊዜ።
መቼም እንደምታውቀው የቀይ ኮከብ ዘመቻ የእብደት ዘመቻ ነበር። እኔ በእኔ በኩል ማልቀበለው እንትን ነው። ለምን ነው እብደት ያልኩትኝ? አንድ መንግስት በሙሉ ስራ የሀገሪቷን የመንግስት መዋቅር ነቅሎ ሄዶ ያቋቋመው አስመራ ነው። ያ ሁሉ እንትን ምንም አስፈላጊም አልመሰለኝም እኔ። እና anyway ፖለቲከኞች ይሄ ይመቸናል ብለው ሲሄዱ እኔ የባህሉን ቡድን መርቼ በጣም በርካታ ወደ 400 እንደዚህ አርቲስቶች ከየእንትኑ ነው ተመራርጠው የሄድነው። በየቦታው ካሉ ከየእንትኑ ከጎጃም ግሽ አባይ፣ ከጎንደር ፋሲለደስ፣ ከወሎ ላሊበላ ኪነት እነዚህ ተሰባስበን ነው። ከነዚህም ተመርጦ ከቲያትር ቤቶችም እንደዚሁ ከወታደራዊው የሙዚቃ ባንድ ሁሉ ተመርጦ ነው የሄደው። እና ብዙም ተሰራ ባይባል እውነት ለመናገር ብዙ የተሰራ ነገር የለም። እኔ ያንን ይመራ ነበር።
ኪነቱ ቲያትር አይደለም የነገር ላይ ሙሉ የባህል ቡድን ነው የሚባለው። እና በዓሉ ደግሞ የማስታወቂያ ክፍል የሚመራ ነበረ። ሁለታችንም እኩል የሆነ እንትን ነበረን እና እኔ በዓሉን በጣም የማከብረው ሰው ነው። ታጋሽ ነው። እታይ እታይ የሚልም አልነበረም። እንደዚሁ አንገቱን የደፋ ሰው ነው። ግን ሁሉን ነገር ብዕሩ በብዕሩ የሚናገር ሰው እኔ ያየሁት እሱን ነው። ምናልባት እኔም እንደሱ ነኝ ብዬ አስባለሁ። ግን እሱ ፍሬያማ ውጤታማ የሆነ ነገር በተጨባጭ የሚያቀርብ ሰው ነበረ። እና እኔ ትዝ ይለኛል ኦሮማይን አስቀድሞ ከመነሻው ጀምሮ ይጽፍ የነበረ ሰው ነው ብዬ ነው የማስበው በነገር ላይ። አዎ። እና ምክንያቱም ወደ ጉርጉሱም የሚባል ምጽዋ አካባቢ ላይ የባህል ፌስት የማነው የምግብ ፌስቲቫል ተደርጎ ነበረ። ቅድም እንዳልኩት ጦርነቱ ሳይጨረስ ሳይጀመር ነው እንጂ። እና ያ ትልቁ የምግብ ፌስቲቫል በዓሉ አልነበረም። ምክንያቱም በዓሉ አስመራ ጠብቅ ተብሎ እዚያ እንትን ብሎ ነበር። ሚዲያው እዚያ ስለሆነ እና እኔ ነበር የሄድኩት። እና እንደው እባክህን እዚያ የሚካሄደውን ነገር እባክህን ማስታወሻ ይዘህልኝ ና ብሎ ጠይቆኝ ነበረ። ይህን ልለውም ያነሳሁት እኔ ማስታወሻው ላይ ብዙ ሰርቻለሁ ማለት ሳይሆን ሀሳቡ ገና አስቀድሞ ጽሁፉን ጀምሮት እንደነበረ የገባኝ እኔ ኋላ ነው የገባኝ። ለምን ማስታወሻውን ጠየቀ ብዬ ኋላ መጨረሻ መጽሐፉ ሲወጣ የሰውዬ ይጽፍ ነበር ማለት እኔ አሁን ይሄን አላስብም ራሴ በራሴ።
ማስታወሻዋንም ተጠቅሟታል የሆነ ቦታ ማለት ነው።
ይሆናል እንግዲህ እኔ በእውነት እዚያ ውስጥ ፈልጌ አላገኘኋትም። በራሱ ቋንቋ ነው የሚጠቀመው።
በራሱ ቋንቋ ነው።
መረጃውን ነው እኮ፣ መረጃውን ማንም ሰው ሊሰጠው ይችላል። እንደው እኔ ቅርቡ ስለሆንኩ ጠየቀኝ እንጂ መረጃውን ማንም ሰው ሊሰጠው ይችላል። እንዴት እንደነበረ እኔ የዛን ጊዜ ደግሞ ቲያትር አቅርቤ ነበረ እዚያ በእንትኑ ጋር አባይ ማን ነው ጣና ምጽዋ ዳሩ ላይ አንድ ቅንጣት አፈር ከሀገሬ የምትል አጭር ተውኔት አቅርቤ ነበረ።
ምጽዋ።
መንግስቱም የነበሩበት ነው ያዩት ነው። ያ የቴዎድሮስ ታሪክ ነው። ቴዎድሮስ ፈረንጆቹን አገራችሁን አስጎብኝቶ ሲሸኝ እጃቸው ጫማቸውን አውልቀህ አራግፋችሁ ሂዱ ያለውን ነው ያንን ድራማ እንትን የሰራሁት።
አራግፋችሁ
እና እኔ በዛን ጊዜ በጣም busy ም ብሆንም አንዳንድ ማስታወሻ መያዝ እና በዓሉ ትልቅነቱ event ኡ የተካሄዱ በሱ ውስጥ ያለፉ ነገሮችን ወይ መጽሐፍ ሳያደርጋቸው ወይ ሳይመዘግባቸው ያለፈው ያለ አይመስለኝም። ዝም ብለህ መጽሐፍቶቹ የጻፋቸው መጽሐፍ ስታስታውስ ከጓደኞቹ ጋር፣ ከሀገር ከተፈጥሮ ጋር ባሻገር ምናምን እነዚህ በህይወት ዘመኑ ያለፉት ነገሮች ሁሉ እየመዘገበ የሄደ ትልቅ ምናብ ያለው ደራሲ ነው ብዬ ነው የማስበው።
የበዓሉ መጥፋት ወይ መገደል እንበለው ጠፋ ነው የተባለው። እንዴት ሰማሁ?
ወል መስማትማ ሰማ። መጀመሪያ መጽሐፉ እንትን አለ። በጣም የሚያሳዝነው መጽሐፉ ሰብሰብ ተብሎ ሲወሰን በጣም ነው፣ እኔ አልነበርኩም፣ ግን በጣም ነው ያሳዘነኝ። እኔ መጽሐፉንም አላገኘውም ነበር። በኋላ ማታውኑ ነው ሄጄ የገዛሁት። ወሬ ሰምቼ እንደዚህ መወሰኑን ማታውኑ እንደምንም ብዬ እንትን ቤቶች
መዘጋታቸው
ከመዘጋታቸው በፊት መጽሐፉን እንትን አልኩኝ። እና እኔ ለአመራሮችም አሁን ላሉ አመራሮችም ያቀረብኩት ነገር ይህን ሰውዬ ምንም ባይባል ያቀረባቸው ስራዎች አብዛኛዎቹ የሚተቹም አሉበት፣ የራሱን ፍላጎት ያሟላበት፣ ምናልባትም ከራሱ ስሜት ጋራ ሊቀመንበሩን እንደዛ አድርጎ ክቦ ማውጣቱ ምን ማለቱ ምን ፈልጎ ነው ከሳቸው የሚለውንም ሁሉ ታትቶ ጽሁፍ ይጻፍበት እንጂ በአንድ ደራሲ ላይ መጽሐፍ ተሰብስቦ ማቃጠል ይህ ትክክል አለመሆኑን፣ ምክንያቱም በእኔ ላይ የሚደርስ ነው። እኔም ላይ ታስሬ የተፈታሁትበት ነው። በድርሰት ነው እኔም ታስሬ የተፈታሁት እና እንዲህ አይነት ነገር እንዳይሆን በጣም ሞክሬ ነበር በግሌ ለአንዳንድ አካባቢ ላሉ ሰዎች። ግን ይሄ ተሰደብኩ የሚለው ኃይል ያየለ ይመስለኛል በዛን ጊዜ እና መጽሐፉን ያው እንዲሰበሰብ ተደረገ። Anyway ይሄ ነው እንግዲህ። አሁን ትልቁ ጥያቄ እኔ የማላምንበት እና ብዙ ሰዎች ደግሞ መንግስቱ ወይም የደርግ መንግስት ይህንን ታላቅ ደራሲ አስወገደው ወይም ገደለው ወይም አጠፋው የሚሉት እኔ በዚህ አላምንም።
ማን ገደለው ብለህ ታምናለህ ጋሽ?
እኔ ገደለው ብዬ የማምነው ገደለው ሳይሆን አየህ፣ በዛን ጊዜ ብዙ ጫና በሱ ላይ ተደርጎ ነበረ። ይህም መጽሐፍ ደግሞ ተቃዋሚ ቡድኖች የፕሮፓጋንዳ መሳሪያ አድርገው በሬዲዮ ናቸው በምናቸው ሁሉ ማንበብ ጀምረው ነበረ። ምክንያቱም በሌላ መልኩ የዘመቻውን failure ወይም ደግሞ ውድቀትም የሚያሳይ በመሆኑ ይሄ ለእነዚህ ቡድኖች ጠቀሜታ ያለው ነበርና አራግበውት ነበረ። እኔ ከዚህ ጋር በተያያዘ ይህን ሰውዬ አንዱ እሱ ነው። ሁለተኛው በዚህ በኩል ስመጣ ደግሞ እሱም ቤተሰቡም harass እየተደረገ ነበር። አንድ መቼ ያስሩኛል፣ መቼ እንትን ይሉታል፣ መቼ ወይም ይገሉታል፣ መቼ እንትን እየተባለ ደግሞ ፕሮፓጋንዳ እየተወራበት ነበር። በአንድ በኩል የባህሉ ጭንቀት አለ፣ ቤተሰቡን ጨምሮ ጥሎ መሄዱ በደርግ፣ ምክንያቱም ደርግን ያውቀዋል እሱ ከማንኛችንም የበለጠ ቅርብ ነው ለደርግና ደርግን ያውቀዋል። እና መንግስቱ ኃይለማርያም ባይጨክኑ እንኳ ሌሎቹ እንደሚጨክኑበት አውቋል። ምክንያቱም እዚያ ላይ የሳላቸው አመራሮች ቀላል አልነበሩም። ከጀነራሎች ጀምሮ እስከ ርዕዮተ ዓለሙ ምናምን ሁሉ የሆነ
ገጸ ባህሪ አድርጎ አስገብቷቸዋል።
አዎ፣ የሳላቸውም የቀባቸውም እንትን ጥሩ አልነበረም። እና ስለዚህ እነዚህ ሁሉ ተረባርበው ያጠፉኛል የሚል እምነት እንዳለው እኔ ይገባኛል። አይደለም? ስለዚህ ይህንን እሱ ብቻ አይደለም የሚያውቀው፣ በተቃራኒ ያሉ ኃይሎች፣ ደርግን የሚቃወሙ ኃይሎችም ይህን ጭንቀቱን የሚያውቁ ይመስለኛል። እንደምታየው አሁን መጨረሻ ላይ እኮ ስታየው እነ አቦይ ስብሐት እንትንም ገብተው አሽከርም ዘበኛም ሆነው ኢትዮጵያ ውስጥ ብዙ ነገሮች ሰርተዋል። ይሄ ጀግንነት ነው። ምክንያቱም በጠላት እንትን ውስጥ ገብተህ ትልቅ ስራ መስራት ቀላል አይደለም። ስለዚህ ያለውን ሁኔታ ያውቁታል ማለት ነው። ኢትዮጵያ አሁን እንግዲህ የእርስ በርስ እንትን እንደ ኢትዮጵያ አይነት ሀገር ላይ እርስ በርስ ጦርነት አስቸጋሪነቱ ይሄ ነው። ተዋህደህ ነው የምትሄደው እና በዚያም ጊዜ የነበረው የእርስ በርስ ጦርነት እኩል ነው። የተዋጊውም የአዋጊውም ኃይል አብረን ነው የምንኖረው። ስለዚህ ይህንን ሁሉ ስለሚያውቁ ነው የተወሰነ ቡድን ወይ እናውጣህ ወይ ከሞት እናድንህ ብለው ሊያወጡት አይችሉም ወይ ነው። አውጥተው የታደረሱት አይደለም። እኔ እንደዛ ነው የማየው። ምክንያቱም ሊያወጡት ይችላሉ ብዬ የማስበው አንዱ ኢህአዴግ ኢትዮጵያን ሲቆጣጠር የመጀመሪያው መሆን የሚችለው የባሉን ገዳይ ማውጣት ነበረ።
እውነት ነው። የብዙዎቹ ገዳዮች እየተባሉ
ቀበሌ ላይ ቀበሌ የተገደለ ህዝብ ተሰብስቦ የቀበሌ ሊቀመንበር ምን እየሆነ እየተወገዘ አልነበረም እንዴ? በዛን ጊዜ ባህሉን የመሰለ ደራሲ ገዳዩን ለመፈለግ አቅም አጣሁ እንዳይል ስልጣኑን መንግስቱን የያዘ እሱ ነው። የተገደለው እሱ የሚደግፈው ደራሲ ነው። ምን ምክንያት አለው ኢህአዴግ ይህንን ገዳይ ሳያወጣ የሚያልፍበት? እኔ logic ኡን ተመልከተው እስቲ። እንዲያውም መከበሪያው ነበረ። ይህንን ይኸውልህ አምጥቼ ለእኔም ራሴ እንደዚያ ኢህአዴግን ማከብረው የነበረ ይኸውልህ አንተ እንደራሴ ታላቁ እንደራሴ የገደለው የገሌ ነው ብሎ ቢለኝ ኖሮ የበለጠ አከብረዋለሁ። አይደለም እንዴ?
እውነት ነው።
የበለጠ ትቀርበዋለህ። ለምን ይህን ሳያደርግ አለፈ ኢህአዴግ?
ስለዚህ በጋሼ እይታ ኢህአዴግን ትጠረጥረዋለህ በበዓሉ ግድያ?
እኔ አይደለም፣ ግን ጥያቄው ይሄን ጥያቄ መመለስ መቻል አለበት። እና አንዳንድ ሰዎች ብድግ ብለው በደራሲ በተራ ደራሲዎች ላይ፣ በምናከብራቸው ደራሲዎች ላይ ስም እየለጠፉ የገሌ ነው የገሌ ነው እያሉ እንደገና ቁርሾ እንደገና በኢትዮጵያውያን ደራሲያን ላይ ወይም ምሁራን ላይ የሚለጥፉት እንትን እኔ አይገባኝም። ይሄ ማን ነው እና እሱ የባሉን ገዳይ ለማውጣት የሚፍጨረጨር? መንግስት የሚጠላው መንግስት የገለበጠው መንግስት ፈልፍሎ ያላወጣውን ሀቅ ሁሉ በእጁ ነው፣ መረጃው በእጁ ነው። አይደለም እንዴ? እሱ ያላወጣውን ሀቅ አያልነህ ዛሬ የገሌ ገዳይ የገሌ ነው ብሎ ለማለት ምን መብት አለኝ? ቆይ እስቲ ንገረኝ። እኔ አንድ logical ነው። ዝም ብሎ ያም ይሄም በየቦታው የገሌ ነው የገሌ ነው እያሉ የሚሉትም እኔ የጥላቻን እንትን እንደገና ለመዝራትና በንጹህ ኢትዮጵያውያን ላይ ጥላቻንና አለመተማመንን ለመዝራት የሚደረግ ጥረት ነው ብዬ ነው የማስበው። እና ይሄ መቆም አለበት አንድ ቦታ ላይ። እኔ የምጠይቀው ሌላ ነው። እሱ ገሎት ከሆነም እኔ ገድያለሁ ይበለን ያለፈው መንግስት። ደርግ ገሎት ከሆነም ስልጣኑ፣ መብቱ፣ ሰላዩ እንዴ ጎርጉሮ አውጥቶ የኃይለ ሥላሴን መቃብር እዚህ ነው የተቀበረ ብሎ ያወጣ መንግስት እንዴት ባሉን የመሰለ ሰው የገደለውን ሰው እንዴት መናገር ያቅተዋል? እኔ ልክ ላልሆን እችላለሁ።
አይ አንድም ሰው ባለፈው ስጠይቃቸው ምንድን ነው ያሉት? ደርግ ቢገለው ኖሮ በዓሉ ግርማን ገደልኩ ማለት ማንም ፈርቶ ነው።
ማንን እነ አንዳርጋቸውን 60 መኳንንት የጨፈጨፈ ያረደ እንትን ያለ የገደለ መንግስት አካኪ ዘራፍ እያለ የወተት የፍየል ወጠጤን እያዘፈነ እንትን ያለ ባሉን ገደልኩ ብሎ ቢል ምንድን ነው? ባሉ እርምጃ ተወስዶበታል ብሎ ቢል ማን ነው የሚፈራው? ቆይ እስኪ ንገረኝ። እንደ ዛሬ ደግሞ በየመንገዱ የፈለገው የፈለገውን የሚገልበት ጊዜም አልነበረም። የደርጉ ጊዜ ቀይ ሽብር አልፏል፣ ነጭ ሽብር አልፏል፣ ምናምን አልፏል። ማንም ማን እንደሚገል ይታወቃል። ፍርድ ቤቶች ተቋቁመዋል። ሁሉ ነገር እንትን ብለዋል። እና እኔ እሱ ሁሉ ግድ የለም ደርግም ፎከረ አልፎከረም። እና አሁንም ያለኝ ጥያቄ ስልጣኑን ከደርግ የተረከበው ደርግን ያስወገደ 20 ዓመት አስሮ የፈታ መንግስት ቢፈልግ ሊመረምር የሚችላቸው በእጁ ነበሩ። ሁሉም ሁሉም እሱ ሳያወጣው የሄደውን ምስጢር አንተ ማነህና ነው የገሌ ነው የገደለ ብለህ የምታጣላ ሰውን? እኔ ይቅርታ እንደዚህ ነው የማየው። ይቅርታ።
እሺ፣ አንዴ ደግሞ አንተና ጋሽ ጸጋዬ ታስራችሁ ነበር። አንተ በጻፍከው ጽሁፍ መሰለኝ።
አዎ።
ጋሽ ጸጋዬ ተሳድቦ መሰለኝ።
ተሳደበ እሱ። ሁሉንም እኮ የሚሳደበው እሱ። እኔንም በቀን 30 ጊዜ ሀጠራው ይለኛል። እስር ቤትም ሆነ ሀጠራው ነው በይ እሱ ያቺ ስድብ አለችው። Anyway።
ማንን የተሳደበው ግን ያኔ?
ስም አሁን ያስፈልጋል ብለንም አንድ የደርግ አባል ነው።
ባለስልጣን ነው።
አይ ደርግ አባል የባህል ሚኒስትር ቋሚ ተጠሪ ነው። እሱ ከዚያ ወጥቶ ከባህል ሚኒስትር ቋሚ ተጠሪ ነበር ጋሽ ጸጋዬ።
ጋሽ ጸጋዬ።
እና ጎዝጉዞው ግማሹም አርቲስቱ ነው፣ ግማሹም አመራሩ እንትን ብሎ እኔንም እሱንም ከእንትን አስወጣን። ማስወጣት ሳይሆን መጀመሪያ እስር ቤት አስገቡን። እና 6፣ 7፣ 8 ወር አሰሩን እዚያ ውስጥ እኔ እና እሱን እና
እስር ቤት ስትገቡ ደግሞ ለየት ያለ አቀባበል ነው የጠበቃችሁ።
አዎ።
ተገጥሞልህ ነበር አንተ ማለት።
አዎ፣ እሳት ሲነድ የሚል ቲያትር ጽፌ ነበረ። ገና ውጭ ሆኜ ነው የጻፍኩት። ጋሽ ጸጋዬ ይዞ መጥቶ መዘጋጃ ቤት ላይ ገብረ ክርስቶስ እንትኑን እንዲሰራው መድረኩን አቡነ ተፈራ አቡነ ወልድ የሚባል በጣም የታወቀ ሙዚቀኛ ነበር። ሙዚቃውን እንዲሰራ እሳት ሲነድ ሲደነፋ ለአንዱ ሐዘን ለአንዱ ተስፋ እያለ ነው የሚሄደው እና ያንን መጥቶ እዚህ ተሰርቶ በጣም ትልቅ ስም ነበረው። መዘጋጃ ቤቱ ነገር ላይ በቲያትር የተከፈተው በሱ ነው። የመጀመሪያ ቲያትር እዚያ የተከፈተው እና እሱን ጽፌ ያለሁኝ እኔ እሳት ሲነድ። እና ታስሬ ስገባ ኢህአፓዎች፣ ኢህአፓ የዛን ጊዜ ነበረ በአብዛኛው የሚታሰረው። እኛ ኢህአፓም አይደለን፣ መኢሶን አይደለንም። እኔ እንግዲህ ጋሽ ጸጋዬን አላውቅም። እኔ ማንም አይደለሁም። እና ስንገባ አንድ ጽሁፍ በትልቁ ተጽፎ አገኘሁት፣ አየሁት። ያነደድከው እሳት ያቃጥልህ ግለቱ አብዮታዊው ምሁር አያልነህ ሙላቱ ይላል። አይ አለቀልኝ አልኩ። በቃ ዛሬ ሲጨፈጭፉኝ ነው የሚያድሩ አልኩኝ። ምክንያቱም የደርግ ጋር ሰራ ነበረ። እኔ የቲያትር ጥበባት ድርጅት ኃላፊ ነኝ። ጋሽ ጸጋዬ ቋሚ ተጠሪ ነው። እና በቃ ዛሬ ማታ ሲረግጡን ነው የሚያድሩት ብዬ ጋላ ደግሞ ዞር ስል የጋሽ ጸጋዬን ቲያትር ደግሞ አንዱ ይሰራዋል እዚያ ላይ በሀሁ ነው የተለከፍኩት ይላል። አይ ጋሽ ጸጋዬም እዛ ላይ አለቀልን አንተ ካጠራው ዛሬ ይለኝ። Anyway ግን እንዴት አይነት በኋላ እንዴት አክብረውን መሰለህ። በጣም በጣም ብዙ ትልልቅ ሰዎችም አብረው ነበሩን እና አክብረው ምን ብለው ስተኛ እንኳ ግማሽ ተነስተህ ግማሽ ሌሊት አንተ ትተኛለህ፣ ግማሽ ምክንያቱም ቦታ አይበቃም። እንደዚያ እየሆንክ ነው የምተኛው። እና ለእኛ ግን በፍጹም እንዳይቀሰቀሱ ተብለን ነበር ምንተኛው።
ማንን ታስታውሳለህ ከነዛ ውስጥ?
ውስጥ እንትኔ ነበሩ፣ ማነው ነቢዩ ነበር፣ እንትኔ ወጣ፣ አንዳርጋቸው ጽጌ እሱ እንዲያውም መጽሐፉ ላይ ያለ ስለ እኔ ጽፏል እዚያ ላይ። ብዙዎቹም
ጊዜውም ረዘመ።
እነሳቸው ትዝ የሚሉኝ።
ጊዜውም ረዘመ።
ረዘመ ጊዜውም።
በምን ታሳልፉ ነበር ግን ጊዜ ውስጥ?
የሚገርም ነገር ነው። ጋሽ ጸጋዬ በጣም እንትን ብሎ ተክዞ ነበረ። አንደኛ እሱ እስር ቤትም አያውቅም። እኔ ግን ቀደም ሲል ጃንሆይ ጋር በተማሪው እንቅስቃሴ ውስጥ ነበርኩበት እና በነገር ላይ ከዩኒቨርሲቲ ዲፕሎማውን ከወሰድኩ በኋላ ዩኒቨርሲቲ ነው join ያደረኩት የገባሁት። እዛው በእደ ማርያም የሚባል ትምህርት ቤት ነበረ። ዲፕሎማ መስጠቱ ዝም ብሎ ነው እንጂ የመለማመጃ ነው የሚባለው።
መለማመጃ ነው።
አዎ ዩኒቨርሲቲ፣ ምክንያቱም ከየክፍለ ሀገሩ በዛን ጊዜ በነበረው በጣም best brain ያላቸውን ፈተና ፈትኖ 11ኛ ክፍል ይዟቸው ይመጣል ወደ አዲስ አበባ። እዚህ አንድ ዓመት አሰልጥኖ ዩኒቨርሲቲ ፈተና ማትሪክም አትወስድም ከዚያ በኋላ። ይህም ፈተና ካለፍከው የበእደ ማርያም በቀጥታ ዩኒቨርሲቲ ነው የምትገባው። እና በቀጥታ ዩኒቨርሲቲ ገባሁና ግን ከዚያም ጀምሬ በእደ ማርያም ሆኜም ግጥም እየገጠምኩ ምን እያልኩ ቲያትር ቤት ቲያትር እየሰራው፣ ኪነ ጥበባት ቲያትር ነበረ የሚባለው፣ ተስፋዬ ያሰራኛል እና በጣም active ነበርኩ ማለት ይቻላል። እና በዚያን ጊዜ የ first year ሆኜ ቶርች የሚባል ጋዜጣም ነበረን የተማሪው እና የዚያም የቦርድ አባል ነበርኩኝ እና ያንን ሰራ ነበረ።
የተማሪዎች።
ይሄ ሾላ concentration camp የሚባል የወሎ ረሃብ በነበረ ጊዜ የእንትን ይደረግ ነበረ፣ ምንድን ነው የሚባል የአፍሪካ ዩኒየን ስብሰባ ነበረ እና እነዚህን ረሃብተኞች እንዳያዩ ተብለው እቴጌ የልብስ ስራ የሚባል እዚህ ኮተቤ መውጫው ላይ ትልቅ አዳራሽ አለ ሰፊ፣ እዚህ እስራኤል ኤምባሲ ወረድ ብለህ እንትኑ ላይ፣ አሁን እንኳ አፍርሰውታል፣ ምን እንደሆነ አላውቅም። እዚያ ውስጥ ወስደው የጥበብ ምናምን እዚያ ውስጥ ወስደው እነዚህን እንትኖች ያጉሯቸዋል። እነዚህን ረሃብተኞች አፍሪካውያን እንዳያዩቸው በጃንሆይ ጊዜ ማለት ነው። ያንን ውስጥ ገብተን ፎቶግራፍ አንስተን በነጋታው ሰላማዊ ሰልፍ ጠራ። የሾላ concentration camp ይባላል። ያን መቼም በነገር ላይ ለመጀመሪያ ጊዜ የኃይለ ሥላሴ ወታደር ፖሊስ የዩኒቨርሲቲውን አጥር ሰብሮ ገብቶ የደበደበን የዛን ጊዜ ነው።
ከዛ በፊት ግን ዙሪያውን ከቦ ነበረ እንትን የሚጠብቀን። እኛ እንዲያ ያደርጋል ብለን ስንል ሰብሮ ገብቶ በስመ አብ ቅጥቅጥ አድርጎ እኔን እንደዚህ ገመሰኝ።
በዛ የሰላማዊ ሰልፍ
እንደዚህ 2 ወር ሆስፒታል ገባሁ። 2 ወር። ጅራታ ፊዳ የሚባል አንድ ጓደኛ የነበረ አብረን ተገምሰን ተኝተን ፖሊስ ጣቢያ ላይ ተማሪው አንገባም አለ። ሰዎች እውነትም ልሞት እችል ነበር አመታት እና ነገሌ ነገሌ ሙተዋል አለ። ይልማ ሲዮሽ የሚባሉ ፖሊስ አዛዡ አለመሞታቸውን ለማረጋገጥ መጡ ፖሊስ ሆስፒታል እና አዩኝ። እኔን መጀመሪያ ደህና ነህ አሉኝ። ደህና ነኝ አልኳቸው። እንዲሁ ሲያዩኝ የዛን ጊዜ ወጣት ምናምን ነኝ። ይህንን የመሰለ መልክ ይዘህ በማይረባ ነገር ፓርላማዊ ነው እኛ የወቀስነው። በማይረባ እንትን ስንት ሺህ የመረጠውን ህዝብ ፓርላማ ይውደም ትላለችሁ ይሉኛል ሰውየው። ስለ መልኬ እርሶ ምን አገባዎት? እኔ እኮ የሴተኛ አዳሪ መልክ አይደለም የያዝኩት አልኳቸው። አይ ገና ነው ይሄ ሰውዬ አሉና ጥለውኝ ሄዱ። ከዚያ አጠገብ ያለው ደግሞ ጓደኛዬ ነው። ስምህ ይሉታል። ጅራታ ማላቸው። እሱ እኮ ጅራታ ነው።
ጅራታ ነው ስሙ።
ሆ እነዚህ ገና አላለፈላቸው ብለው ጥለውን ሄዱ። ስንወጣ ደግሞ እስር ቤት። እና በዚህ ምክንያት ዩኒቨርሲቲውን አይኑን አላይም ብዬ የወጣሁበት ምክንያት ይሄ ነው ነው የምልህ። ከዚያ ወጥቼ የኮተቤ መምህራን፣ ማነው መምህራን ማሰልጠኛ አይደለም፣ የከፍተኛ ሁለተኛ ደረጃ መምህር ሆንኩኝ። ኮተቤ ወደ መምህራን ማሰልጠኛ ሲለወጥ ቲያትር እናሳይ ነበር። እኔ የቲያትር ቡድን አቋቁሜ እዚያ High school ውስጥ እንዴት አይነት ቡድን እና ጃንሆይ ናቸው መጥተው ወደ መምህራን ማሰልጠኛ ሲወጣ ሲለወጥ እንትን በሉ የተባለ መርቀው እንትን ያሉት።
እዛው high school ውስጥ። መጀመሪያ high school ነበር።
አዎ high school ነበር። ከዛ እኔ እያለሁ እዚያው በአንድ ዓመት ተለወጠ። ሲለወጥ ጃንሆይ መጥተው መረቁት እንትን አሉት።
በስንት ዓመተ ምህረት ማለት ነው?
አሰናበቱት። 63 62 እንደዚህ አካባቢ ነው። በኋላ እኔ ድራማ ቀረብኩ ለጃንሆይ የቱ ነው ተማሪ የሚል በጣም የሚገርም የቱ ነው ተማሪ የተመራመረው ለሀገሩ ጠባቂ ሙዚቃዊ ድራማ ነው ይሄ። የሀገሩ ጠባቂ ሆኖ የነበረው ይልና እንደዚህ ኮት ክራባት ያደረገ እኔ ነኝ ይላል። ሳይንስን የያዝኩ ምናምንን ምናምንን ይላል። ደበሎ ያለው ይመጣና ደግሞ መሰረትህ እኔ ነኝ፣ እኔ ካለ እኔ አንተ ቤትም ልትሄድ አትችልም ይሉታ ይላል። ብቻ ጃንሆይና ራስ እምሩ አጠገብ ላጠገብ ናቸው። እዚያ ቆመን እናያለን። ሁለቱ አንተ ደበሎ ነህ ይሉታል ጃንሆይ፣ አንተ የለም። ሁለቱ ይጣላሉ በዚህ ብቻ። በኋላ አርቲስቱን በሙሉ ገነት ሆቴል ጋበዙ።
ደስ ብሏቸው።
በጣም ደስ ብሏቸው። ከዚያ እሱ አይደለም ነገሩ፣ መንግስቱ ለማ እዚያ ነው የተማሩት። አፈወርቅ ተክሌ እዚያ ነው የተማሩት። ከዛ የመጀመሪያው ትውውቅ ያደረግነው እዚያ ነው አድርገን ጠብቀው አንድ አመት ጠብቀው ራሽያ scholarship ሲመጣ የባህል የእንትን ግን ነበሩ እሳቸው የደራሲ ማህበር ጸሐፊ ነበሩ አቶ መንግስቱ። ወደ ራሽያ የላኩኝ እሳቸው ናቸው። የሄድኩት በኢትዮጵያ ደራሲያን ማህበር scholarship ነው።
ራሽያ ሄድከው እና ሁለተኛ ዲግሪ ነው የሰራው እዛ።
ራሽያ
ተመልካቾቻችን ለዛሬ የነበረን ፕሮግራም ይህንን ይመስል ነበር። በሚቀጥለው ሳምንት የመጨረሻውን ክፍል ይዘን እንቀርባለን። እስከዚያው መልካም ሳምንት።